እሺ፣ አሁን ቪዲዮ አብሪና ችግርሽን ንገሪን።
እሺ ውዴ፣ እሺ።
ለምንድን ነው የማይከፍተው?
እስኪ አንቺ ሞክሪልኝ፣ እምቢ አለኝ።
ቆይ እኔ invite ላድርግሽ። ያው እኔ invite ላድርግሽ። Turn on የሚለውን ንኪው።
በዚህ ሰዓት የተሰሙ ሁለት
Turn on፣ ከዛ save የሚል በቀይ ይመጣል። Turn on የሚለውን ስትነኪ ራስሽን ታይዋለሽ ስልክሽ ላይ። ራስሽን አየሽው?
ገና አልመጣም።
አየሽ እኮ ከዛ save።
መለሰ።
መለሰብኝ። እስቲ በቃ እሺ አውሪ እንስማሽ እና ጉዳዩ ግዴታ ቪዲዮ የሚያስፈልገው ከሆነ ቪዲዮ ሳታበሪ ልንረዳሽ አንችልም። አውሪ እሺ እናዳምጠሽ። እሺ ቁጭ በይና ፊት ለፊት ፊትሽን እያየንሽ አውሪን።
እሺ ውዴ፣ እንዴት ነሽ?
ደህና ነኝማ። አንቺ ደህና ነሽ?
አለ እግዚአብሔር ይመስገን። ማለት ከሰዎቼ ጋር ተጣልቼ
ጨለማ ነው።
ጥለውኝ እ
ጨለማ ነው፣ አትታይም።
አሁንስ?
አሁን ደግሞ ቪዲዮሽ ጠፍቷል።
አሁንስ?
Guys፣ ለእናንተ ይታያል። ካሜራሽ እምቢ አለ። በቃ አውሪ፣ ችግር የለም።
ለዛ ነው።
አሁን ተረጋጋሽ?
ተረጋጋ፣ እግዚአብሔር ይመስገን።
እሺ እናቴ ቀጥይማ። ሴትዮሽ ሽቶ ጠፋ ብላ ነው 3 ዓመት አገልግለሻት አውጥታ የጣለችሽ?
እቤት ውስጥ ሶስት ሰራተኞች አለን እና በጣም ነው የምንዋደደው ማለት ነው።
ሶስታችሁም ኢትዮጵያኖች ናችሁ?
አዎ።
ብሔር ይኸውልሽ፣ እዚህ ቤት ብሔርና ሃይማኖት አይጠቀስም፣ ዜግነት ብቻ ነው። ሶስታችሁም ኢትዮጵያኖች ናችሁ።
አረ ለሱ ላወራ አይደለም። አሁን ሶስታችንም ኢትዮጵያዎች ነን። በጣም ነው የምንዋደደው። እንደውም አንዱ አለ።
እሺ።
ከዛ በመሀል ደህና እየኖርን እያለ ከአንዷ ጋር 3 አመት ነው የቆየ ነው ማለት ነው። እሷ አሁን ተደብድባ አብራኝ ወጥታለች።
እሺ።
ጓደኛዬ ማለት ነው። እና አንዷ ደግሞ አሁን በቅርብ ነው የመጣው፣ አንድ አመት ከኛ ጋር ሰርታለች ማለት ነው። ከዛ በመሀል አሁን መጨረሻ ላይ ሽቶ ጠፋ አሉ።
እሺ።
ሽቶ ጠፋ፣ አንቺ ለየሩስ ወስደሽ ሰተሻል ሲሉ አረ እኔ አልሰጠውም። ከዛ ሰተሻል፣ ከዛ ለፖሊስ እንጠራለን ሲሉ ጥሩ አልን። ከዛ መጨረሻ ላይ ልጅቷን አንቺ ወይንሸት ለአንቺ ሰጥታሻለች አሏት። ኢየሩስ የምትባል ልጅ አለች። እሷ ማለት
ያህል ማለት ምንድን ነው? Brand ኡ ስሙ ምንድን ነው? ሽቶ ምን ያህል ውድ ቢሆን?
ኧረ እኔ እራሱ አላወቅንም። ሲጀመር ሽቶ ቤት ውስጥ አልጠፋም። እነሱ ነገር ፈልገው እንደሆን ነው እንጂ
ከዛ ከሽቶ ውጭ
ሌላ ምንም አልጠፋ። ይሄ ሽቶ ብቻ ነው የተባለው።
ሌላም አለ እኮ ስላልሽኝ ነው ቅድም። ወርቅ አልጠፋም?
ኧረ አልጠፋም። ሌላ ጓደኛዬ ለማለት ነው።
እሺ። ስለዚህ አንቺን ነው መጀመሪያ ሴትዮዋ
አንደኛ ጓደኛ ተመታለች።
ቆይ መጀመሪያ ቅደም ተከተሉን ጠይቀሽ ንገሪና። መጀመሪያ ሴትዮዋ መታ አንቺን ነው ሽቶ ሰርቀሻል ያለችሽ?
እኔና አንድ ጓደኛ ኢየሩስ የምትባል ጓደኛዬ ነው ሽቶ ሰረቃችሁ ያለችን።
እሺ እኮ መጀመሪያ አንቺ ሰርቀሽ ለኢየሩስ ሰተሻታል ነው ያለችሽ ወይስ ኢየሩስ ሰርቃ ለወይንሸት ሰጥታታለች ነው ያለችው?
እኔ ሰርቄ ለኢየሩስ ሰጥቻታለሁ ነው ያለችው።
ነው ያለችው ስትል አንቺ እኔ አልሰረቅኩም አልሽ።
አዎ።
ከዛስ?
ከዛ እነሱን ደግሞ እሷን ደግሞ ሄደው ወይንሸት ሰጥቻታለሁ ብላለች ብለው ለእሷ ይሏታል ማለት ነው፣ ለኢየሩስ የምትባለው። ከዛ በቃ ሁላችንም አንሰራም እንወጣለን፣ ደሞዛችንን ስጡን፣ እኔ ደግሞ ህጋዊ ስለሆንኩ ወረቀት ስጡኝ፣ እኔ እወጣለሁ ስላቸው አንሰጥም ብለው የሆነ መኪና ውስጥ ከተውኝ ማለት ነው ሊወስዱኝ የሆነ ቦታ ለአምስት ለስድስት ይሆናል እንደዚህ ጉትትት አድርገው ሊከቱኝ ከኋላ ድብ አሪፍ ድቤ ታውቂያለሽ?
አዎ፣ የመኪና ደባ አውቃለሁ።
እዛ ሊከቱኝ ሲሉ አልገባም ስላቸው በጣም ስለተናደድኩ እንደዛ አንደኛው ልጅ ገፋ አረኩት ማለት ነው። ስገፋው እነሱ በጣም ብዙ ስለሆኑ አንደኛዋ ከኋላ መታ ልታንቀኝ ስትል ጓደኛዬ ከኋላ መታቻት ማለት ነው። ስትመታት እሷ እንደበደቧት፣ በጣም ነው የደበደቧት።
እናንተስ ከአረብ ጋር እንዴት ትደባደባላችሁ? አንቺስ እንዴት የአረብ ልጅ ትገፈተሪያለሽ? ጓደኛሽስ እንዴት ለአንቺ አግዛ የአረብ ልጅ ትመታለች? እንዴ እነሱ በሀገራቸው በቤታቸው ቢገሏችሁስ? እዛው ገለው ቢቀብሯችሁስ እንዴት? ይሄ ከእነሱ ጋር እኮ በገዛ ቤታቸው እኮ መሰነዛዘር አያስፈልግም። መሸሽ፣ ራስን ለማዳን መሸሽ እንጂ እነሱ ላይ እጅ መሰንዘር የባሰ ጅብ ሴጣን ሆነው ነው የሚነሱባችሁ ተሰብስበው።
እነሱ እኮ የሆነ ቦታ ሊወስዱኝ ሊጥሉኝ እኮ ነው።
አዎ እኮ ሲጥሉሽ፣ ይኸውልሽ መኪና ውስጥ ከተው ሲጥሉሽ እዛው አካባቢ የጣሉሽ ቦታ ላይ ተነስተሽ ሰዎችን እባካችሁ አቅራቢያ ፖሊስ ጣቢያ አድርሱኝ ትያለሽ እንጂ ከእነሱ ጋር መሰነዛዘር ሌላም እዚህ ጋር ለሚሰማ ሰው ትምህርት እንዲሆን ነው። ገባሽ? የፈለገ ነገር ቢሆን አረቦች ሲሰነዝሩብሽ ትሸሻለሽ፣ ቤታቸውን ጥለሽ ወጥተሽ ፖሊስ ጣቢያ ትሄጃለሽ እንጂ መልሰሽ እነሱ ላይ አትሰነዝሪም። ለምን? አንቺ ጫፋቸውን ብትነኪያቸው እነሱ የሀገር መጥተውሽ አንቺ ነሽ ጥፋተኛ የምትሆኚው። አንዴ ስለሰነዘርሽ ብቻ ጥፋቱ እንዳለ አንቺ ላይ ይመጣል።
እና እውነትሽን ነው።
ራስን ማዳን መሸሽ፣ ፖሊስ ጣቢያ ሩጦ መሄድ፣ ሩጦ ጎረቤት ሄዶ ፖሊስ ጣቢያ ውሰዱኝ ማለት ምናምን እንጂ እነሱ ላይ መልሶ መሰንዘር እኛው ተበዳይ ሆነን ችግሩ እኛ ላይ ይዞራል። ገብቶሻል? አንድ በሰነዘርናት ማለት ነው። እና ማለት ነው። ከዛስ በኋላ ጓደኛ
እውነት ነው። መጨረሻ ላይ እኮ ፖሊስ ጠራን። ፖሊሶች ማለት normal ሲያወሯቸው ተመልሰን እዛው ገባን ማለት ነው። ከዛ ሌሊት ላይ ደግሞ ውጡ አሉን። ከሌሊቱ 8 ሰዓት 9 ሰዓት አካባቢ።
እሺ ወጣችሁ።
ከዛ ሲማችንን ምናምን ሰበሩት፣ ኔትወርካችንን ምናምን አቆራረጡና እንትን ውጡ አሉን። ሁለታችንን ማለት ነው። የተደበ
ጠፉ ሊያስብሉ እኮ ነው ለፖሊሶቹ።
እኮ እንደዛ ነው ያሉት። አሁን
አየሽ፣ በቃ እኔ smart ነኝ፣ ባነንኩባቸው። ከሌሊቱ 8 ሰዓት ሲም ካርዳችሁን ቀምተው ውጡ ብለው ያባረሯችሁ እናንተ ላይ ጥፋቱ እንዲሆን ጠፍተዋል፣ runaway ናቸው፣ ህገ ወጥ ሆነዋል፣ ጠፍተዋል ብለው ሊያስመዘግቡ ስለፈለጉ ነው ውጡ ያሏችሁ። እናንተ smart ብትሆኑ ከፖሊሶቹ ጋር ሄዳችሁ ፖሊስ ጣቢያ ብታድሩ ኖሮ ፖሊስ ወረቀታችሁን ይቀበልላችሁ ነበር። ከነሱ ጋር ህገ ወጥ አትሆኑ ነበረ።
አንደኛዋ ጓደኛ ኢራናዊ ናት። 3 አመት ስንኖር አላሰሩላትም። ለዛ እሷ ያስሯታል ብለን ፈራ ማለት ነው።
Runaway አይባልም። 3 አመት ስትኖር ካላሰሩላት runaway አይባልም። Runaway ማለት ከሚሰራበት ቤት ህግ ጥሶ የጠፋ ሰው፣ ህገ ወጥ ሰው ማለት ነው እንጂ አሰሪዎቹ 10 አመትም ሳያሰሩላት ቢያሰሯት runaway አትባልም እቺ ሰው። ለምን? መጀመሪያ የመጣችበት ቤት እየሰራች ነው በታማኝነት። እነሱ ናቸው ያላሰሩላት። አለማሰራታቸው runaway የሚባለው ከዛ ቤት ጠፍቶ ሌላ ቤት የሄደ ሰው ነው እንጂ ከመጣበት ቤት ያልጠፋ ሰው፣ በሰዎቹ ምክንያት ኢቃማ ያልተሰራለት ሰው runaway አይባልም፣ ህገ ወጥ አይባልም። እሱ ሰው ህጋዊ ነው፣ ግን ቀራማ ይጠራቀምበታል። ያንን ቀራማ ደግሞ አሰሪ የመክፈል ግዴታ አለበት። መንግስት አሰሪውን ነው የሚያስገድደው፣ ሰራተኛን አይደለም። ለምን? መጀመሪያ እዚህ ሀገር ስትገባ በዛ ሰው ስም ቪዛ ነው የገባችው። ቪዛዋ ይታያል። የገባችው በዛ ሰው ስም ነው። ስለዚህ still እዛ ሰው ስም ላይ እየሰራች ነው ለሱ ያለችው። ኢቃማ ለማሰራቱ የእሱ ስህተት እንጂ የእሷ ስህተት አይደለም። እሷ ሰራተኛ ሆና አሰሪዎቿን ደብድባ አሰሩልኝ በግድ አትልም። ትጠይቃለች፣ አሰሩልኝ ትላለች። ካላሰሩ የእነሱ ስህተት ነው። ስለዚህ እነዛ ሰዎች ህገወጥ አይደሉም። So ከሌሊቱ 8 ሰዓት ከቤታችን ውጡ ሲሏችሁ ወጥታችሁ የት ሄዳችሁ?
ወተን ቁጭ አልን ጎዳና ላይ ማለት ነው። ከዛ መጨረሻ ላይ የሆነ ታክሲ ያገኘን ገባን ማለት ነው። ከዛ አሁን የሆነች ቤት የሆነች ኢትዮጵያ ያስጠግታን ነው ያለችው። አሁን ልጅ ጓደኛ የለችም። የእሷም ፎቶ ልክልሻል የተደበደበችው ምናምን እንደዚህ የደማችው ምናምን አለ ጉንጩ አካባቢ።
እሺ አሁን እናንተ ስንት ናችሁ? በአጠቃላይ እዛ ቤት ትሰሩ የነበሩት ሶስት ናችሁ። ኢየሩስ
ኢየሩስ ህገ ወጥ ናት ማለት ጠፍታ የሚሰራ ናት። አንድ አመት የሰራችው እንትን ናት። ወረቀት የላትም። እኔን
እና አንቺ ወይንሸትና አንደኛዋ ማን ነው ስሟ ከአንቺ ጋር ኮንትራት የነበረችው?
ጤናዬ።
እሸትና ጤናዬ። ስለዚህ ከሌሊቱ 8 ሰዓት ላይ ወይንሸትና ጤናዬ ናችሁ ከቤት የወጣችሁት?
አዎ።
እሺ፣ እየሩስ ሴት ሄደች የተደበደበችው runaway ዋ?
የተደበደበችው runaway ሳትሆን ይቺ ጤናዬ ናት ከኔ ጋር ማለት ነው። ጤናዬ ናት የተደበደበችው 3 አመት ዝም ብላ የምትሰራው።
Okay፣ ጤናዬና አንቺ እየሩስ የት ሄደች? ገባኝ። አሁን የተደበደበችው ጤናዬ ናት፣ ገብቶኛል። እየሩስ የት ደረሰች? የት አለች እየሩስ?
ኢየሩስ በጊዜ እነሱ እሷንም በጊዜ አስወጥተው ተጣልተው እነሱ እሷን በጊዜ ከቀኑ 12 ሰዓት ምናምን አስወጧት እሷን ከቤት ማለት ነው።
ፖሊስ ሳይመጣ በፊት እነሱንም ስለሚያስጠይቃቸው runaway መቅጠራቸው ለእነሱ ራሱ 50,000 ቅጣት፣ 50,000 ድርሃም ማለት ነው፣ مخالفة ይመጣባቸዋል። ለዛ ነው ፖሊስ ሳይመጣ እሷን የሸኟት በቀን በጊዜ ማለት ነው።
ከፖሊሶቹ ጋር የተደዋወል ነው ምናምን ሁሉ ነገር ስልኬ ላይ አለ። ሰውየው እንደውም ፖሊስ ስንጠራ ሻንጣሽ ውስጥ ወርቅ ከትቼ አስይዝሻለሁ ምናምን ብሎኛል። እኔ ማለት ሲያስፈራራ አንዱ ስልኬ ድምጥ ቀድቼዋለሁ ታለ ማለት ነው።
እሺ ቆይ፣ ኢየሩስ ከሄደች በኋላ ማታ እናንተ ፖሊስ ከመጣ በኋላ እነሱ ከሌሊቱ 8 ሰዓት ውጡ ሲሏችሁ በር ላይ ቁጭ ብላችሁ ለምን ለፖሊስ አልደወላችሁም? አውቃለሁ SIM card ኣችሁን ወስደውባችኋል። ለሚያልፍ ሰው አዳምጪኝ። ሌላም ሰው እዚህ ጋር እናንተ የደረሰባችሁ ችግር ነገ ቢደርስበት የእናንተን ስህተት መድገም የለበትም። በር ላይ ከሌሊቱ 8 ሰዓት ውጡ ሲሏችሁ በር ላይ ቁጭ ብላችሁ ሲነጋ መቼም ሰው ያልፋል ወይ ሱቢ ሰላት የሚሄዱ ጎረቤቶች ሲሄዱ ልታገኙ ትችላላችሁ። ለፖሊስ ደውሉልን ትላላችሁ። ከዛ ቤት በር ላይ ንቅንቅ ሳትሉ ማለት ነው። እዛው ሆናችሁ ፖሊስ ስትጠሩ እናንተ ሀቀኛ ናችሁ፣ እናንተ አልጠፋችሁ። እነሱ እናንተ ላይ ስህተት እንዲሆን ነው፣ እናንተ ህገወጥ እንድትሆኑ እናንተ ላይ ለማላከክ ነው አውጥተው ያባረሯችሁ። SIM card ኣችሁን የሚወሰዱት ፖሊስ እንዳትጠሩ ነው። በር ላይ ሆናችሁ ፖሊስ እንዳትጠሩ ብለው ነው SIM card ኡን የወሰዱባችሁ። ገብቶሻል?
ያ ማለት እኛም ፈራን፣ ደነገጥን። ጓደኛዬም ደከመች። ማለት ሙቀት ነው፣ በዛ ላይ ፈራን። ድጋሚ ቢመቱንስ ብለን ማለት ያው ከባድ ነው ታውቂያለሽ ችግሩ።
ያ ግን ስህተታችሁንም ማመን አለባችሁ። ቀጥታ ፖሊስ ጣቢያ ነበር መሄድ የነበረባችሁ። ሀበሻ ጋር ሄዳችሁ መጠጋት ሳይሆን መብታችሁን ለማስከበር ፍትህ ለማግኘት እናንተ ተደብድባችኋል፣ ተበድላችኋል። ወዳችሁ ፈልጋችሁ ከዛ ቤት አልወጣችሁም። ስለዚህ ሀበሻ ጋር ሳይሆን መጠጋት የነበረባችሁ ሲነጋ ጠብቃችሁ ማንኛውም አላፊ አግዳሚውን አቅራቢያ ፖሊስ ጣቢያ ውሰዱን ብላችሁ ቀጥታ ለፖሊስ ሄዳችሁ ብትናገሩ ማለት ነው እናንተ ፍትህ ታገኙ ነበር። እናንተ አሁን እነሱ እናንተን እንዳባረሩ ጠዋት ስንነሳ ሰራተኞቹ ጠፍተው አገኘናቸው የሉም ብለው ነው የሚያመለክቱት።
ፓስፖርት ሰጥተው ነው ያስወጡን። የሚገርምሽ ነገር
እና ፓስፖርታቸውን ይዘው ጠፉ ማለት አይችሉም እንዴ? አብዛኛው ሰራተኛ እኮ ሲጠፋ ፓስፖርቱን ይዞ ነው የሚጠፋው። ስለዚህ አሁንም ፍትህ ማግኘት የምትፈልጉ ከሆነ አቅራቢያችሁ ፖሊስ ጣቢያ ሂዱና በሰዓቱ እስክንረጋጋ ድረስ ሰው አስጠግቶን ሰው ጋር አርፈን ነበረ እና እንደዚህ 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 ደርሶብናል ብላችሁ ለፖሊስ ተናገሩ። እናንተ ተበድላችሁም እናንተ ህገወጥ ሆናችሁም ለምን አሁን ይሄኔ ሰርቀው ጠፉ ብለው ይሆናል ያመለከቱት። ምንም ነገር
አይቀርም። እንደዛ ነው የሚሉት ሰዎቹ መጥፎ ናቸው።
እሺ እናንተ ምንም አለመስረቃችሁን እርግጠኛ ናችሁ አይደል?
ኧረ እመቤቴን ምንም አልሰረቅን። ሻንጣችን ራሱ ስንት የፈተሽን።
ይኸውልሽ ወይንሸት በጣም ይቅርታ ይሄን ጥያቄ ስለጠየቅኩ ለእናንተ ብዬ ነው። ምናልባት እነሱ ወርቅ የሆነ ነገር ብር አውጥተው ከቤታቸው እናንተ ቦርሳ ውስጥ ከተው ይሆናል ያባረሯችሁ፣ ሊበቀሏችሁ ስለሚፈልጉ ገብቶሻል። ስለዚህ ሻንጣችሁን በደንብ ፈትሹ። ከዛም በኋላ ቀጥታ ፖሊስ ጣቢያ ሂዱ። ፖሊስ ጣቢያ ስትሄዱ የሚያሳየው አንደኛ እናንተ ፈልጋችሁ እንዳልጠፋችሁ እነሱ እንዳባረሯችሁ ማረጋገጫ ነው። ሁለተኛ በራስ መተማመናችሁን ያሳያል። ምንም ላለመስረቃችሁ ማስረጃ ነው። እነሱ ሰርቀዋል ብለው ቢያመለክቱም እቃችሁ ይፈተሻል። Okay፣ አሻራ ትነሳላችሁ እጃችሁን። ስለዚህ
Okay እኮ የሚያግዘን ሰው የሆነ ሰው ያስፈልገናል። አሁን ቀጥታ ፖሊስ ጣቢያ ብንሄድ ያግዙናል ማለት?
በትክክል ያግዟችኋል።
ማለት ሰረቁ ብለው ካመለከቱስ ማለት ልጇ እዛው እኮ የሆነ ወርቅ ሰርቃለች ብለሽ ፋቱራ ይዘሽ ሄደሽ እንትን አመልክች ብሏታል። አንደኛው ልጇ እዛው ቆሜ ማለት ነው።
የቀዳሹም ድምፅ አለሽ፣ እሱንም ማስረጃ ማቅረብ ትችላለሽ። ይኸው ሲያስፈራራኝ ፖሊስ ጋር ብትደውይ ወርቅ ሰርቃለች፣ ሻንጣሽ ውስጥ ወርቅ ከትቼ ወርቅ ሰርቃለች ብዬ ነው ማሳስርሽ ብሎኛል ብለሽ ማስረጃ የቀዳሹን voice ማሰማት ትችላለሽ። Okay አንደኛ። ሁለተኛ ነገር ደግሞ በቆያችሁ ቁጥር እራሳችሁ ላይ ነው ችግር የምታመጡት።
ገብቶሻል? በጊዜ ከሄዳችሁ ግን
ዛሬ 8 ቀን ምናምን ሆነ፣ 9 ቀን።
9 ቀን፣ okay።
ሰሞኑን አስገብኝ አስገብኝ እያልኩሽ ነበር። አንቺ ራሱ ያው አላየሽኝም።
ብዙ ነው እዚህ ቤት comment ይሮጣል፣ አላየሁትም። እና ይኸውልሽ 9 ቀን ገና ትኩስ ነው ነገሩ፣ ችግር የለውም። ስለዚህ አቅራቢያቸው ያለ ፖሊስ ጣቢያ ሂዱና የደረሰባችሁን እውነቱን ሁሉ አስረዱ። ይኸውልሽ ሀቅ የያዘ ሰው ምንም አይፈራም። እናንተ ምንም ካልሰረቃችሁ ሀቀኛ ናችሁ ማለት ነው። ሀቅን ይዛችኋል። ሀቅን የያዘ ሰው ደግሞ እስከ መጨረሻ ይጋፈጥና ፍትህን ያገኛል።
እሺ፣ ፈጣሪ ያውቃል።
በደንብ ያውቃል ፈጣሪ፣ 100% ፈጣሪ ያውቃል። ለምን አልሰረቃችሁማ? እናንተ ምንም አልሰረቃችሁ ማለት
ኧረ አልሰረቅንም።
ሰው እንዴት በባዶ ሜዳ ያልሰረቀ ሰው ምን ያስፈራዋል? ደረታችሁን ነፍታችሁ ፖሊስ ጣቢያ ሂዱ። 3 ዓመት ያገለገልኳት ሴትዮ ሽቶ ጠፋ ብላ ቤት ውስጥ ደብድባ አውጥታ ጣለችኝ። خلاص አንቺ ተበዳይ ነሽ፣ አንቺ ጋር ሀቅ አለ። ገባሽ? ፈጣሪ ደግሞ ሁሌም ከሀቀኞች ጋር ነው የሚቆመው፣ ከተበዳዮች ጋር ነው የሚቆመው። አንቺ ተበደልሽ እንጂ አልበደልሽም። አቅራቢያሽ አለ። በ confidence ምንም ቢቆፈር ቢቆፈር ከኋላሽ ምንም አይወጣም። ለምን? የደበቅሽው ነገር የለም፣ የዋሸሽው ነገር የለም። አቅራቢያሽ ፖሊስ ጣቢያ ትሄጃለሽ። 3 ዓመት ማገልገልሽን ያውቃሉ። በገባሽበት በቀን በኢቃማሽ በሁሉ ነገር ይታወቃል። አብራሽም ያለችው ጤናዬም ራሱ runaway አትበያት። እሷ runaway አይደለችም፣ ህጋዊ ሰው ናት። ምክንያቱም እነሱ ናቸው ኢቃማ ያላሰሩላት እንጂ እሷ ቤቱን ጥላ ጠፍታ አይደለም። ይሄ ራሱ ያስጠይቃቸዋል። ለእሷ ራሱ 3 ዓመት ኢቃማ ሳያሰሩ፣ መኖሪያ ፍቃድ ሳያሰሩ 3 ዓመት እሷን ማሰራታቸው በራሱ ያስጠይቃቸዋል። ይህ ሰው መታከም አለበት። እንዴት 3 ዓመት መኖሪያ ፍቃድ ሳያሰሩላት 3 ዓመት ታማ ሐኪም ቤት ሄዳ አታውቅም?
ያማታል፣ ግን ዝም ብለው በውሸት አንዳንዴ በእኔ በጣቃ ይወስዷታል።
ተመልከች እንግዲህ በአንቺ በጣቃ እሷን ማሳከም እድሜያችሁ ሊለያይ ይችላል። የሚሰጣት መድኃኒት በአንቺ እድሜ ልክ ነው የሚሆነው። ኪሏችሁ ሊለያይ ሰው እንዴት በሰው idea ተመልከች እንግዲህ ለእሷ ማሰራት እያለ ለምንድን ነው በአንቺ መኖሪያ ፈቃድ እንድትታከም የሚያደርጉት? ላለማሰራት፣ ትንሽ ብር ከፍሎ ላለማሰራት። ካሜራ የለም ቤታቸው?
ካሜራ የለም። አዎ።
እናንተ አሁን የት አካባቢ ነው ያላችሁት?
አቡዳቢ።
አቡዳቢ የት ሰፈር እኮ?
አላውቀውም። ማለት ያው ተቤትም ወጥቼ ስለማላውቅ አላውቀውም ውዴ።
እኮ አቅራቢያችሁ ያለ ፖሊስ ጣቢያ አሁን ሰፈሩን ብትነግሪኝ እንትን ፖሊስ ጣቢያ ሄጄ ልሽ ነበር ጎግል ላይ search አድርጌ። አቅራቢያችሁ ውጡና ከቤት፣ ኢጃዛ ቤት አይደላችሁ ያላችሁት? ውጡና ከቤት አንዱን ታክሲ አቅራቢያችን ያለ ፖሊስ ጣቢያ ውሰደን ብላችሁ ሙሉ ሙሉ ለእኛ የነገርሽንን ሀቂቃውን እውነቱን ፖሊስ ጣቢያ ሄደሽ ንገሪ። ገብቶሻል? እነሱ አውጥተው ጥለውሽ እንጂ አንቺ ጠፍተሽ አይደለሽም። አልጠፋሽም። ለምን ነገ ሌላ መዘዝ ይመጣብሻል? ነገ ሀገርሽ መግባት ስትፈልጊ ለምን እስር ቤት ትገቢያለሽ? ለምን መዘዝ ይመጣብሻል? ንጹህ ሰው ሆነሽ ሳለ።
እውነት ነው።
እውነት ይኸውልሽ፣ ሌላ ሰው ሊያስፈራራሽ ይችላል። የማንንም ሰው ምክር እንዳትሰሚ። እውነቱን ልንገርሽ፣ እኔ ባንቺ ቦታ በማደርገው መታሰር ካለብኝ እውነታው እስኪወጣ 3 ቀን 4 ቀን ወርም መታሰር ካለብኝ ታስሬ ንጽህናዬን አወጣለሁ እንጂ እንደ ሌባ ባልሰረቅኩት ነገር፣ እንደ runaway፣ እንደ ህገወጥ ሳልሆን ሀቄ ተሸፍኖ ወንጀለኛ ተብዬ በተያዝኩ ሰዓት ሀገሬ መግባት አልፈልግም። እውነቱን አጽድቼ ነው ሀገሬ መግባት የምፈልገው፣ ስሜን አጽድቼ። ስለዚህ ንጽህናሽን ታውቂያለሽ። ሂጂና ለንጽህናሽ ለፍትህ ተሟገቺ። ቀጥታ ሄደሽ ህግ ያለበት ሀገር ነው፣ ገብተሽ ሰዎቹ ያደረጉሽን በአረብኛ አስረጂ። ማስረዳት ካልቻልሽ አስተርጓሚ አለ፣ አስተርጓሚ ያመጡልሻል። በቋንቋሽ አስረጂ። ንጽህናሽን አውጪ። ለምንድን ነው ያለ ስምሽ ሌባስ ለምን ብለው እንትን ያመለክቱብሻል? ለምን ቀጥታ ሂጂ አቅራቢያሽ ያለ ፖሊስ ጣቢያ።
እሺ።
ታያለሽ፣ ምን ፍትህ እንዴት እንደምታገኝ ታያለሽ። ወረቀትሽ ተሰጥቶሽ cancellation እንዲሰጡሽ አድርገዋቸው ውጪ ህጋዊ ሆነሽ ትሰሪያለሽ።
Block አድርገውኛል። እንትን ደውዬ ነበር ኤምባሲ፣ block ተደርገሻል አሉ።
ተመልከች፣ አየሽ፣ 9 ቀን ሙሉ ስተኝ ነው ኢጃዛ ቤት ሄደሽ። ሂጂ ፍትህ። አሁንም ይኸውልሽ labour office ም ፖሊስ ጣቢያም ፍትህ ታገኛለሽ። Block ኡን እንዲያነሳ ይገደዳል ሰውየው። ገብቶሻል? ምክንያቱም ያለ ጥፋትሽ ነው block ያደረገሽ። እባካችሁ እባካችሁ እንደዚህ ጅል አትሁኑ። እኔ ሁሌ ነው የምናገረው። ውጡ ካሏችሁ እውነት እውነት ውጡ ብለዋችሁ ከሆነ፣ እናንተን አይደለም ለሌሎቹ መልእክት እያስተላለፍኩ ነው። ውጡ ብለዋችሁ ከሆነ አቅራቢያችሁ ያለ ፖሊስ ጣቢያ ሂዱና ሰዎችሽ አልፈልግም ውጭ ያሉኝ በሉ። አበሻ ፈልጋችሁ ሄዳችሁ ኢጃዛ ቤት አትወሸቁ። መብታችሁን አስከብሩ። እናንተ ካልጠፋችሁ እነሱ አልፈልግም ብለው አውጥተው ከጣሏችሁ አቅራቢያ ፖሊስ ጣቢያ ሂዱ። በቃ ሄዳችሁ አሰሪዬ ከቤት ውጪልኝ አለችኝ። እኔ ኮንትራት ነኝ፣ ከፊሌ ውጪ አለችኝ። ደውለው ይጠሯታል። አትፈልጊያትም? ካልፈለግሻት cancellation ኗን ስጫት። Cancellation ያሰጥሻል መንግስት። በአፍንጫዋ cancellation ትሰጥሻለች። አውጥታ እንደ አሮጌ ዕቃ አትጥልሽም፣ ህግ ባለበት ሀገር። ስለዚህ አሁኑኑ ወጥተሽ አቅራቢያሽ ያለ ፖሊስ ጣቢያ ሂጂ። ሰፈሩን ስለማታውቂው ነው እንጂ የፖሊስ ጣቢያውን ስም ጠርቼ እንደዚህ ፖሊስ ጣቢያ ሂጂ ልሽ ነበር። ሰፈሬን አላውቀውም አለች። So ውጪና ታክሲ አቅራቢያ ያለ ፖሊስ ጣቢያ وديني مخفر በይው፣ قريب من هون።
Okay.
Near ምንድን ነው የምታወሪው? እንግሊዝኛ ነው አረብኛ ነው ከሰዎቹ ጋር የምታወሪው?
አረብኛ ነው።
Yeah፣ ወጥተሽ በአረብኛ وديني مخفر በይው። አቅራቢያ ያሽ مخفر ይወድሻል። ፖሊስ ጣቢያ ማለት ነው مخفر።
እሺ።
እሺ።
እሺ፣ አመሰግናለሁ።
እሺ፣ ግን መልሱን ንገሪን። ነገም ከነገ ወዲያም መተሽ ፖሊስ ጣቢያ የተባልሽውን መልስ ያለሽበትን process እየመጣሽ አሳውቂን። እሺ please።
እሺ፣ እነግርሻለሁ። ችግር የለውም።
Voice record ኡን ያዡ፣ ለማስረጃነት ያስፈልግሻል የቀዳሽውን። እሺ።
ችግር የለውም።
ሰውየው ወርቅ ሰርቀሽሻል ብዬ ሻንጣሽ ውስጥ ከትቼ አሳስርሻለሁ ያለሽ ማስረጃ በጣም ትልቅ ማስረጃ ነው። እሱን ያዡ።
እሺ ውዴ፣ እሺ። ታሜስ ሊያግዝ አይችልም?
እኔ እንጃ ጠይቂው። ህጉ ታሜም የሚልሽ ፖሊስ ጣቢያ ሂጂ ነው። ታሜ ፖሊስ አይደለም ሊልሽ የሚችለው ፖሊስ ጣቢያ ሄደሽ እንደዚህ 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 እውነታውን ተናገሪ ነው የሚልሽ።
እሺ ውዴ፣ እሺ፣ በጣም አመሰግናለሁ። እሺ።
እናቴ፣ እዚህ ሀገር ምንም ነገር ሲደርስብሽ ፖሊስ ጣቢያ ሄደሽ እውነታውን ምንም ሳትዋሹ፣ ሳትጨምሩ፣ ሳትቀንሱ እውነታውን ተናግራችሁ ፍትህ ታገኛላችሁ። ስትዋሹ ግን፣ ስትደባብቁ ግን ተቆፍሮ ጀርባችሁ የደበቃችሁት ነገር ሲወጣ የዛኔ እራሳችሁ ችግር ላይ ትወድቃላችሁ። ሁልጊዜ እውነትና እውነትን ተናገሩ፣ ሀቅን ተናገሩ። ሀቅን የያዘ ሰው ወድቆ አይወድቅም። በመጨረሻ ሀቅን የያዘ ሰው በመጨረሻ ይስቃል። ሰርቃችሁ አትውጡ። ካልሰረቃችሁ ደግሞ ሀቅን ይዛችሁ ተጋፈጡ እስከ መጨረሻ።
እሺ።
ሄደሽ አንድ ቃል ሳትጨምሪ ሳትፈጥሪ እውነቱን የደረሰውን ነገር ሁሉ ካስረዳሽ እዚህ ሀገር ላይ እውነትን ተናግሮ ሀቅን ተናግሮ ፍትህ ያላገኘ ሰው የለም።
እሺ ውዴ።
ምንም እንዳትጨምሪ፣ ምንም እንዳትዋሺ፣ ምንም እንዳትደብቂ። እሺ።
እሺ።
ብቻሽን ደግሞ አይደለም፣ ወይንሸትም አብራሽ ትሂድ። እሷም 3 ዓመት ሙሉ ለምን ኢቃማ እንዳላሰሩላት ይጠየቃሉ።
ወይንሸት እኔ ነኝ። ጤናዬ ትሄዳለች።
Sorry፣ ጤናዬም አብራሽ ትሂድ። ይኸውልሽ አንድ ሰው መጥቶ በውስጥ ወይም አንድ ሰው ኢጃዛ ቤት ኧረ ይቅርብሽ ትያዣለሽ ብሎሽ ከቀረሽ የራስሽ ጉዳይ። በገዛ እጅሽ
እኮ እንደዛ ብሎኝ እኮ ነው፣ ፈርቼ እኮ ነው እንደዛ እየተባልኩ ሰሞኑን ማለት ነው።
አበሻ እንዲህ ነው የሚለው።